የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ እየተካሄደ ባለው የዘንድሮ የአረንጓዴ አሻራ መርሃ ግብር የተለያዩ የማህበረሰብ ክፍሎች አሻራቸውን እያኖሩ ይገኛሉ። መነሻውን ጊዮን ሆቴል ያደረገና በርካታ የማህበረሰብ ክፍሎች የተሳተፉበት የአረንጓዴ አሻራ መርሃ ግብር ገፈርሳ አካባቢ ተከናውኗል። በዚህ መርሃ ግብር ላይ የተለያዩ ድርጅቶች ሰራተኞችና ታዋቂ ሰዎች ተሳትፈዋል።
ልጄም እኔም ሆነን ችግኝ ተክለናል። አተካከሉ በህብረተሰብ ስለሆነ፣ በማህበር ስለሆነ የተከልነው፣ ከድርጅታችንም ባሻገር ሌሎች ሰዎችም አሉ። ደስ ይላል በጣም።
ፋውንዴሽናችን ውስጥ ተጠልለው የሚገኙ ወገኖቻችን ጋር ቀደም ሲልም ከነዚህ ወገኖች ጋር ስናደርግ ነበር። ዛሬ ግን በተለየ ሁኔታ እዚህ ከ2 ወር አራስ ጭምር እንደምታያቸው አካል ጉዳተኞች በድጋፍ ሁሉ የሚሄዱ አሉ። በዚህ አይነት መንገድ መጥተው አድርገዋል። እንግዲህ የዚህ ታሪክም ባለቤት ነው። እነሱ አይምሮ ውስጥ የሚፈጥረው ነገር ቀላል አይደለም።
ለመጀመሪያ ጊዜ ነው by the way ይሄን ነገር ስሳተፍ፣ ግን ደግሞ ብዙ ጊዜ እመኘው ነበረ እና ያው እኛ ለሀገራችን እንደዚህ አይነት ነገር ማበርከት አለብን። አሁን ይሄ አጋጣሚ መጥቷል። እንግዲህ ብዙ ሰው አለ እንደምታየው፣ ከዚህ ሁሉ ሰው አንዱ ስለሆንኩ ደስ ይለኛል። በዚህ አጋጣሚ ግሩም ጫላ ነው ይሄን ነገር ያስተባበረውና ስለጋበዘኝ ራሱ ደስ ብሎኛል።
ሚሊዮን ተጨማሪ ዛፎች ለኢትዮጵያ የሚል ሀሳብን በመያዝ በገፈርሳ የተከናወነውን የአረንጓዴ አሻራ መርሃ ግብር ያስተባበረው ጋዜጠኛ ግሩም ጫላ የችግኝ ተከላ ተሳትፎ በመርሃ ግብሩ ሁሉንም ለማሳተፍና ትብብርን ለማሳየት አልሞ መዘጋጀቱን ይናገራል።
Climate change አንዳንድ ጊዜ ጎርፍ ሲያመጣ፣ አንዳንድ ጊዜ ድርቅ ሲያመጣ፣ የተለያዩ ቀውሶችን ሲፈጥር፣ ብዙ ሰዎችን አደጋ ላይ ሲጥል፣ ለሞትም ለሌሎች አደጋዎች ሲዳርግ አይቻልም። የኛ ሀገር መሪዎች ደግሞ ይህን initiative ወስደው ኢትዮጵያ ላይ በዚህ አየር ንብረት በዚህ መሬት ላይ አረንጓዴ አሻራን ለማሳረፍ ሲነሱ ከዚህ በላይ የምንደግፈው ነገር የለምና ጊዜ ስጠብቅ ነበረ። እኛ ከተባበርን በተለያየ ቦታ ላይ ብንኖርም የተለያየ አስተሳሰብ፣ የተለያየ ብሔር፣ ሃይማኖት፣ አስተሳሰባችን ለየቅል ቢሆንም በጋራ ተሰብስበን ግን ሀገራችንን ወደፊት የሚወስድ ነገር መስራት እንችላለን እና ምሳሌነቱ initiative ን Green Legacy ን አረንጓዴ አሻራን መደገፍ ሆኖ ደግሞ ሰብሰብ ብለን ደግሞ ከመሪዎቻችን ጎን በመቆም ይሄንን ኢትዮጵያን የሚጠቅም ነገር ለመስራት ነው።
ችግኝን ተክሎ መንከባከብ ለነገ አሻራን ጥሎ ማለፍ እንደሆነ ተሳታፊዎች ያነሳሉ። በሀገር ደረጃ እየተከናወነ የሚገኘው የአረንጓዴ አሻራ መርሃ ግብርም ከሀገር አልፎ ለዓለም የሚተርፍ መሆኑን ገልጸዋል።
ከቻልን እየመጣን ብናየው ብንንከባከብ ደስ ይለናል። እንመጣለንም እናያለንም ቃል ገብተናል።
መትከል ብቻ ሳይሆን ከተከሉም በኋላ follow up ማድረግ ያስፈልጋል ማለት ነው። ይሄ ቦታውን እንደምታዩ ያኛው part ደን ነው፣ ይሄ part ነው ክፍት። ስለዚህ ይሄም በሙሉ ደግሞ ሲሞላ next year ደን ሆኖ እናገኘዋለን ማለት ነው። በ2 በ3 ዓመት ውስጥ ትልቅ ደን ነው የሚሆነው ይሄ ቦታ እና አስተዋጽኦም ለኢትዮጵያ ብቻ ሳይሆን ለአፍሪካም ለዓለምም ይሆናል።
አንዳንድ ተግባራት ጥቅማቸው አንቺ ላይ ብቻ ያበቃል። አንዳንዱ ለቤተሰብ ያልፋል፣ አንዳንዱ ለሀገር ይሄዳል። ይሄኛው ግን ለዓለም ነው። እዚህ የተከልናት ችግኝ እዚህ አድጎ የሚያብበው ዛፍ ለኛ ብቻ አይደለም። የዓለምን የአየር ሁኔታ በማስተካከል ሂደት ውስጥ የራሱ አስተዋጽኦ ይኖረዋል። የሰው ልጅ ይኖራል፣ ያልፋል። ዛፎቹ ግን ምናልባት ይሄ ዛፍ ከኔ እድሜ በጣም ብዙ እጥፍ ሊቆይ ይችላልና በዚህ መልኩ ራስን ማስታወሻ አስቀምጦ ማለፍ በጣም ትልቅ ነገር ነው።
የአረንጓዴ አሻራ መርሃ ግብር ኢትዮጵያውያንን የማሰባሰብና ወደ አንድነት የማምጣት ኃይል እንዳለው የመርሃ ግብሩ ተሳታፊዎች ይጠቅሳሉ። ከሕፃን እስከ አዋቂ ሁሉንም የማህበረሰብ ክፍል ማሳተፍ የሚችል በመሆኑ ሁሉም ሊሳተፍ ይገባል ሲሉ ጥሪ አቅርበዋል።
ይህንን የምታየውን ሕፃን ነገ አድጎ በዚህ እንደዚህ ቦታ ላይ ተካፋይ ነበርክ፣ የዚህ ታሪክ ባለቤት ነበርክ ሲባል ምናልባትም የታሪኩ አንድ አካል ነው የሚሆነው እና ልጆቻችንም ልናሳይ ልናስተምር የምንችለው ይሄ ነው። ስለዚህ ዛሬ ምናልባት ራሳቸውን ማስተዳደር አቅቷቸው በጎዳና ሕይወት ላይ ያሉ ወገኖችን በዚህ ተሳታፊ ከሆነ ደግሞ እኛስ እንዴት ነን፣ የት ነን ብለው ሁሉም ሰው ራሱን ማህበረሰቡ ራሱን እንዲጠይቅ ነው እኛ እንደ ወንድም ካሊድ ፋውንዴሽን መልእክት የምናስተላልፈው።
አረንጓዴ አሻራችን ላይ ለኢትዮጵያ ሰዎች ምንም ያክል የተራራቅን ብንሆን ተቀራርበን መስራት እንደምንችል በድጋሜ በህዳሴ ግድብ ጊዜ አይተናል። ጦርነት ሲመጣ አይተናል። ይሄ ደግሞ አዲስ initiative ነው። የየዕለት ስራዬን እንደምሰራው፣ ልጆችን ትምህርት ቤት እንደማደርሰው፣ እንደማበላው ይሄንንም የቤተሰቤ አካል አድርጌ እንንቀሳቀስ የሚል መነሻ ያለው ነገር ነው። ሰው እንደምታየው በጣም ደስ ብሎት እየሰራ ነው ያለው።